ያደለው እንደዚህ ያገባን፣ እኛ ደግሞ አጨብጫቢና ጨብጫቢ ሆነን ቀረ።
ተረፈ ነው የሚሸጠው። እሱን ስላስቆምኩኝ ነው ሁሉም ጎሮሬ ላይ የቆመው። ብታውቁ ግን ለእናንተ ነው።
ሴቶችዬ፣ እናንተ ሴቶች እስኪ ራሳችሁ እንደዚህ ልጅ አድርጋችሁ ትጋግራላችሁ አትጋግሩም? እውነት ለመናገር ማለት እኔ እንጃ እንዴት እንደሚጋግሩት አላውቅም። ከመጋገሬ በፊት ግን እንገራችሁማ የዚህ ብረት ድስት ክዳኑ ተበላሽቶብኝ ማለት ነው። ይሄ ድስት የተገዛው ሂንድ ሀገር ነው እና አንድ ሹፌር ወደ ሂንድ ሀገር ሂዶ ነበርና እባክህን ቅበረኝ የዚህን ብረት ድስት ክዳኑን፣ ፕላስቲኩን ካገኘው ፕላስቲኩን ግዛልኝ፣ ፕላስቲኩን ካላገኘው ደግሞ ብረት ድስቱን ሙሉን በሙሉ፣ ይሄ ጅፓስ ነው ብረት ድስቱ እና እዚህ ኢማራት ውስጥ የለም እውነት ለመናገር፣ እና ጅፓሱን ገዝተህልኝ ና ቶሎ እያልኩኝ ቪዲዮ ሰርቼ ልኬለት ነውና ይቺ ነገር memory ሆና እንድትቀመጥልኝ ስለፈለግኩ ነው ዩቲዩብ ላይ የምጭናትና በጣም ብዙ አመት ያገለገለ ነው እኛ ጋር። በጣም እኔ እንጃ፣ እኔ ለራሴ ራሱ ለሀገር የምመኘው ድስት ነበር፣ ግን ቶሎ አላገኘውም እና ተበላሽቶብኝ ሹፌሩን እባክህ አደራ ቅበረኝ፣ ይሄ ትልቁ ነው እና ትንሹን ነው ሁል ጊዜ የምጠቀመው፣ ስለተበላሸብኝ እንደዚህ አይነቱን ገዝተህልኝ ና ቶሎ ብዬ እንግዲህ ገዝቶልኝ እንዲመጣ ዱአና ጸሎት አድርጉልኝ። እውነት በጣም የሚፈለግ ብረት ድስት ነው። እኔ እንግዲህ አላበላሸሁትም፣ በራሱ የተበላሸው ግን በጣም የሚፈለግ ነውና ደግሞ እናንተ እንግዲህ ታውቁታላችሁ ለምን እንዴት ሆነ ምን ሆነ የሚለውን ጥያቄውን ስለማልወደው ገዝተህልኝና እኔ ደግሞ ብሬ እንኳ አርጌ ከማማ ተቀብዬ እሰጥሃለሁ ነው ያልኩት። በነገራችን ላይ ይቺ ብሬ ራሴ ናት የኔ ፍቅር ድርሃምዬ የኔ ውድ። አሁንማ ስንቱን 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 ሰርተሻን ሄደሽ በጊዜው በጊዜው ውብ አድርጎ ፈጠረው። ወይኔ ድምጽ ቢኖረኝ ዘፍንላት ነበር ለብሬ ማለት ነው። እቺ ብር by the way ወደ ኢትዮጵያ ከመሄዷ በፊት ማስታወሻ ሁል ጊዜ እኔ ቪዲዮ ሰራለሁና ሰርቼ ያስቀመጥኳት ቪዲዮ ነች። አይምስዬ የኔ ፍቅር ብርዬ የኔ ብር አንቺን ብዬ ስንቱን አየሁ እያልኩ ነው። ሰላም እንዴት ናችሁ ግን ቤተሰቦች ደህና ናችኋ? ዛሬ እውነት ለመናገር የመጣሁበት ቪዲዮ አንደኛ ነገር ያው እንግዲህ የሰርግ ወቅት ሐምሌ ነሐሴ ካለፈ በኋላ የሰርግ ወቅት አይደለ እንግዲህ next ሙሽራ አይደለነ so ለዛ ready የሆነ ነውና experience እየወሰድን ነው ካገቡት። ሌላ ደግሞ ወደ ዋነኛውና ወደ ሁለተኛው ቪዲዮ ስመጣ ደግሞ እህታችን ሌላ እውነት ለመናገር ማንኛውም ሰው እኔ ወርቅ ገዝቻለሁ። ኦንላይንም ሶስት የጣት ወርቅ ገዝቻለሁና ኦንላይን የገዛሁትን ሶስት የጣት ወርቅና ሱቁ ጋር ሂጄ cash የገዛሁትን ወርቅ እውነት ለመናገር it is big different። የእውነት ነው የምነግራችሁ። በጣም ትልቅ ልዩነት አለው። ልዩነቱ ምንድነው ካላችሁኝ፣ በእርግጥ እዛ በገዛው በሰዓት ከሮመዳን ውስጥ ነው የገዛው ከሪም ጎልድ ማለት ነው። ሮመዳን ውስጥ ስንገዛ ሶስቱን በ1600 ድርሃም ነው የገዛነው። ያ ማለት በ5 ከ50 በ5 ከ50 ነው የታሰበልኝ፣ ግን 50 ብር discount ተደርጎልኝ ነው 600 ድርሃም ሲሆን አምስት 500 ብር 1500፣ ከዛ 50 50 እንደገና የአንዱ 50 ተቀንሶልኝ በአንደኛው በ5 ከ50 በ5 ከ50 ነው። ያው ሁሉም በ5 ከ50 ነው የተገዙት፣ ግን 50 ብር discount ተደርጎልኝ ነው የለኝም ብያቸው ማለት ነው። እውነት ለመናገር በዛን ሰዓትም የለኝም ነበረ፣ ግን መግዛት ስለነበረብኝ ነው። እና እሱን ወርቅ የገዛሁትን ወርቅ ሱቅ ቦታ ላይ ወስጄ አስመዝኘዋለሁ። እና አንዳንዴ maybe ሰዎች ሌላና ፋሲካ ሰሞኑን የተነሱበት የራሳቸው የሆነ ጉዳይ አላቸው። Issue ሆኖ እዚህ ሚዲያ ላይ የሚቀርብ አልነበረም። ምናልባት ፋሲካም ሌላም ላታስፈራራ ትችላለች። ፋሲካም ላይ እንደዚህ ብቻ እኛ ማናውቀው ግን እነሱ ጋር የሚተዋወቁት ነገር that's it ይሄ ትክክል ነው አለ። ነገር ግን ሌላ አትግዙ ኦንላይን ላይ ወርቅ የምትልበት ምክንያት አላት። እውነት ለመናገር እኔ ሌላንም ፋሲካንም አላውቃቸውም። ግን ወርቅ ስትገዙ በጣም የተለያየ ወርቅ ነው። ኦንላይን ላይ የገዛችሁት ወርቅና ውስጥ ሄዳችሁ የምትገዙት ወርቅ ስታስመዝኑት እኩል አይመጣም። እኔ already ገዝቼዋለሁ። ገዝቼው ሳስመዝነው እንደዛ አልመጣልኝም። ስለዚህ ሌላም አትግዙ ነው ያለችው። አትግዙ በቃ።